ጤና ይስጥልኝ፣ እንደምን ዋላችሁ። ሐምሌ 5 ቀን ቅዱስ ጳውሎስ ሐዋርያ ይውላል። ቅዱስ ጳውሎስ የመጀመሪያ ስሙ ሳውል ይባል ነበር። ይህም ሳውል ማለት ስጦታ ማለት ነው። ጳውሎስ የሚለውን ስም የሚያገኘው ሰርግዮስ ወይም ጳውሎስ የሚባል አንድ ገዢ ወይም መኳንንት ነበረ። ይህንን ሰውም ሳውል እየሄደ ያስተምረው ነበርና ሲያስተምረውም ልቦናው ተከፍቶለት የሚለውን ሁሉ ይሰማው ነበር። ነገር ግን አንድ በርያሱስ የሚባል ጠንቋይ የሳውልን ትምህርት ይነቅፍ ነበርና ሳውል ንጉሱን ማለትም የሀገሩን ገዢ እየሄደ የዚህን የጠንቋይ ትምህርት እንዳይቀበል ይነግረው ነበረ። ጠንቋዩንም ራሱ እንዲመለስ ቢገስጸው አልሰማ በማለቱ ረግሞት ዓይኑ ታወረ። በዚህ ጊዜ ሰርግዮስ እኔ በስጋዊ ትምህርቴ ስጋዊ ዓይን አበራለሁ፣ አንተ ግን በመንፈሳዊ ትምህርት የውስጥ ልቡናን ታበራለህና ይህ ስም ለአንተ ይገባል ብሎ ከዚያች ቀን ጀምሮ ስሙን ጳውሎስ አለው። ጳውሎስ ማለት ብርሃን ማለት ነው። ይህም ሮማዊ ስሙ ሲሆን የግብር ስሙ ደግሞ ብርሃን ዓለም ወይም የዓለም ብርሃን፣ ንዋይ ህሩይ ማለትም ምርጥ ዕቃ ማለት ነው። እንዲሁም መዶሻ ማለትም ይህም ለአጋንንትና ለመናፍቃን ነው። ትፍሲት አእኳቲ ይለዋል። አእኳቲ ማለት ደግሞ አመስጋኝ ማለት ነው። ይህም እግዚአብሔርን አመሰግነዋለሁ እያለ ይጽፍ ነበርና፣ እንዲሁም መዝገብ ይለዋል። እንዲሁም መርስም ይለዋል። መርስ ማለት ደግሞ ወደብ ማለት ነው። ኩላብ ይለዋል። ኩላብ ማለት ደግሞ ማንጠልጠያ ማለት ነው። ይህም የእግዚአብሔርን ቃል ስለያዘ ይህን ተብሏል። ቅዱስ ጳውሎስን አስተዳደግ ስናይ ደግሞ ቅዱስ ጳውሎስ አባቱ ዮአስ ይባላል። ይህም ከነገደ ብንያም ሲሆን የተወለደው በጠርሴስ ከተማ ነው። በዚያም ድንኳን መስፋትን ተማረ። ቅዱስ ጳውሎስ 15 ዓመት በሆነው ጊዜ ስመጥር ወደ ሆነው መምህር ገማልያል ተልኮ የሙሴን ሕግና የአይሁድን ስርዓት 15 ዓመት ሙሉ ጠንቅቆ ተማረ። 30 ዓመትም በሆነው ጊዜ የአይሁድ የሸንጎ አባል ሆኖ 2 ዓመት በሰራበት ወቅት ለኦሪታዊ እምነቱ ቀናተኛ በመሆኑ ክርስቲያኖችን ያሳድድና ይገድል ነበር። ከዕለታት አንድ ቀን ክርስቲያኖችን ለማሳደድ ደብዳቤ ይዞ ወደ ደማስቆ እየሄደ ሳለ እግዚአብሔር በመብረቅ ድምፅ ሳውል ሳውል ለምን ታሳድደኛለህ አለው። ይህንንም ማለቱ ለምን ክርስቲያኖችን በዋሉበት አላስውል ባመሹበት አላሳድር ትላለህ አለው። ቅዱስ ጳውሎስም አንተ ማንህ ሲለው እኔ አንተ የምታሳድዳቸውና የምትገድላቸው የክርስቲያኖች አምላክ ነኝ አለው። ቅዱስ ጳውሎስም እኔ ምን ላድርግ ሲለው ወደ ሐናንያ ዘንድ ሂድ አለው። በዚህም ጊዜ ዓይኑ ታውሮ ነበርና በሐናንያ እጅ ሲጠመቅ እንደ ቅርፊት ሆኖ ወጣለት። ይህም የኑፋቄውና የጥርጣሬው መወገድ ነው። ቅዱስ ጳውሎስ ወደ ክርስትና ከተመለሰ በኋላ ብዙ መከራና ስቃይ ተቀብሏል። ወደ አረብ ሀገር በመሄድ 3 ዓመት ካስተማረ በኋላ ወደ ደማስቆ ተመለሰ። በዚያም በደረሰ ጊዜ ከበፊት ያሳድደው የነበረውን ክርስትናን ሲሰብክ በማየታቸው አይሁዳውያን ተነሱበት። በዚህም ምክንያት ክርስቲያኖች ከፎቅ ላይ በቅርጫት አውርደው በሌሊት ወደ ኢየሩሳሌም ላኩት። ኢየሩሳሌምም በደረሰ ጊዜ ሁለት አይነት ችግር ገጠመው። የመጀመሪያው ችግር አይሁዳውያን ከበፊት የሚያውቁትን ቅዱስ ጳውሎስን እንደ በፊቱ ስላላገኙት እሱን የተቃወሙት ሲሆን፣ ሁለተኛው ችግር ሐዋርያት እርሱን ለማመን አለመቻላቸው ነበር። በዚህም እየተቸገረ ሳለ በርናባስ ወደ ሐዋርያት ወስዶ በመንገድ ላይ እግዚአብሔር እንደተገለጸለትና ወደ ክርስትናም እንደተመለሰ በሐናንያ እጅም እንደተጠመቀ ነግሯቸው እንዲያምኑት አደረገ። ከዚህ በኋላ ክርስትናን በድፍረት ስላስተማረ አይሁዳውያን የበለጠ ተቃወሙት። በዚህም ምክንያት በቄሳሪያ አድርጎ ጠርሴስ ከተማ በመግባት 9 ዓመት እያስተማረ ተቀመጠ። በዚያም የመጀመሪያ ጉዞውን ከበርናባስ ጋር በ36 ዓመተ ምህረት ለመጀመሪያ ጊዜ ለስብከት ወጡ። በዚያም በብዙ ሀገሮች እየዞሩ አህዛብን ወደ ክርስትና መልሰዋል። እንዲሁም ቅዱስ ጳውሎስ ዓለምን ከሐዋርያት ጋር በመዞር ወንጌልን አስተምሯል። ቅዱስ ጳውሎስ ወደ ክርስትና ከተመለሰ በኋላ ብዙ መከራና ስቃይን ተቀብሏል። እንዲሁም ብዙ መልእክቶችንም ጽፏል። ከነዚህ መልእክቶች መካከል የሮሜ ሰዎች መልእክት፣ የቆሮንቶስ ሰዎች መልእክት፣ የገላታያን፣ የኤፌሶን፣ የፊልጵስዩስ፣ የቆላስይስ፣ የጢሞቴዎስ ሁለተኛ፣ የተሰሎንቄ ሁለተኛ፣ የፊልሞና፣ የቲቶ እንዲሁም የዕብራውያን ሰዎች መልእክትን ጽፏል። ቅዱስ ጳውሎስ አሕዛብን ወደ ክርስትና የሚመልስበት ጥበብ ነበረው። ይህም ጥበቡ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 19 እንደዚህ ይላል፣ ከሰው ሁሉ ሐራነት የወጣው ሲሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁድ ሆንኩ።
ሕግ የሌላቸውንም ከሕግ በታች ያሉትንም እጠቅም ዘንድ እንደራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለ ሆንኩ። ሕግ የሌላቸውንም እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ እንደሌላቸው ሕግ እንደሌለኝ ሆንኩ። ደካሞችንም እጠቅም ዘንድ ከደካማ ጋራ እንደ ደካማ ሆንኩ። በአጠቃላይ በሁሉም መንገድ አንዳንዶችን እጠቅም ዘንድ ከሁሉም ጋራ በሁሉም መንገድ እንደነርሱ ሆንኩ። በወንጌልም ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። ይህም ማለቱ ከበሽተኞች ጋር እንደ በሽተኞች ሆንኩ ማለት ነው። ሐኪም ቤት በመግባት ከበሽተኞች ጋር የታመመ መስሎ ይጮሃል። ከዛም ደርሶ ዳንኩ ተፈወስኩ ይላል። ማን አዳነህ ሲሉት ጌታዬ መድኃኒቴ ኢየሱስ ክርስቶስ አዳነኝ ይላቸዋል። እሱም እንደዚህ አድርጎ በጥበብ አሕዛብን ወደ ክርስትና ይመልሳቸው ነበር። ከዕለታት አንድ ቀን እግዚአብሔር ተገልጦለት ብዙ ቃል ኪዳን ከሰጠው በኋላ በመጨረሻም ኔሮን ንጉሰ ሮማ በጥጋቡ የሮማን ከተማ በእሳት አቃጠላት። ሕዝቡም ነገሩን ሁሉ በክርስቲያኖች ላይ አሳበበ። ከዛም ክርስቲያን የሆነ ሁሉ መሳደድ፣ መታረድና መሰየፍ እጣ ፈንታ ሆነ። ቅዱስ ጳውሎስም በኒቆምዲያ ከተማ እያስተማረ አገኙትና አምጥተው 2 ዓመት ከ8 ወር በጨለማ ክፍል ውስጥ ካስቀመጡት በኋላ ኔሮን ንጉሰ ሮማ አንገቱን እንዲሰየፍ ትእዛዝ አስተላለፈ። ቅዱስ ጳውሎስም ከሰያፊው ጋር እየተጓዘ እያለ ከኔሮን ወገን የሆነች በጌታ ያመነች አንዲት ብላቴና እያለቀሰች አያት። እርሱም መጎናጸፊያሽን ስጭኝ አላት። እርሷም ሰጠችው። ሰያፊውም አንገቱን ቆርጦ በመጎናጸፊያዋ ስር አድርጎ ጣለው። ለንጉሱም ሊነግረው ሲመለስ ይህች ብላቴና ቅዱስ ጳውሎስ ወዴት አለ አለችው። እርሱም በተሰየፈበት ቦታ በመጎናጸፊያሽ ስር ወድቋል አላት። እርሷም ዋሸህ፣ አሁን እኮ ቅዱስ ጳውሎስና ቅዱስ ጴጥሮስ ክብረ መንግስት ለብሰው ዓይን የሚበዘብዝ የዕንቁ አክሊል አድርገው መጎናጸፊያን ሰጠውኝ በዚህ ሄዱ ብላ መጎናጸፊያውን አሳየቻቸው። ወዲያውኑም የሰየፈው ሰውዬና አብረውት የነበሩት ሁሉ በጌታ በኢየሱስ ክርስቶስ አመኑ። የቅዱስ ጳውሎስ የእረፍቱ መታሰቢያ ሐምሌ 5 ቀን ይውላል። የቅዱስ ጳውሎስ በረከቱ ረድኤቱ ይደርብን፣ አሜን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።